ሰላም ጤና ይስጥልኝ። እንኳን ወደ አሊስፕሪንግ በደህና መጡ። ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሱ። ዛሬ prepare more meet less ወይም አጭር ስብሰባ ለማካሄድ በሰፊው መዘጋጀት የሚል ውጤታማ የሆነ ስብሰባ ለመምራት መደረግ ያለባቸው ቅድመ ዝግጅቶችን ይዤላችሁ ቀርቤያለሁ። ካሳሁን ነኝ። አብራችሁን ቆዩ። በዓለም ላይ የሚካሄዱ ብዙ ስብሰባዎች ጊዜ ገዳዮች ናቸው። ጥናቶች እንደሚያመለክቱት ብዙ ሰራተኞች በወር ወደ 31 ሰዓቱን የሚያሳልፉት ውጤታማ ባልሆነ ስብሰባ እንደሆነ ምን ያህል ያውቃሉ? ለዚህ ደግሞ የቅድመ ዝግጅት ማነስ ዋና ምክንያት ነው። የስብሰባ ቅድመ ዝግጅት ማድረግ በስብሰባ ወቅትና ከስብሰባ በኋላ ውጤታማ መግባባትና ትብብር እንዲኖር ከፍተኛ ሚና ይጫወታል። የስብሰባ ቅድመ ዝግጅት ማድረግ የሚከተሉት ጥቅሞች ይኖሩታል። የመጀመሪያው የስብሰባውን ግብና ዓላማ ግልጽ በማድረግ አለመተማመንን ይቀንሳል። ለመሆኑ እናንተ ከስብሰባ በኋላ ስትወጡ የዛሬው ስብሰባ ዓላማ አልገባኝም፣ ለምን ሰበሰቡን፣ ምን አድርጉ ነው የሚሉን ሲሉ ሰምታችሁ አታውቁም? ቅድመ ዝግጅት ማድረግ እነዚህን ጉዳዮች ለማስወገድ ያግዘናል። ሁለተኛው በአጭር ጊዜ ውስጥ ብዙ ጉዳዮችን አንስቶ ለማወያየት እድል ይሰጣል። ቀድመን ለስብሰባው ዝግጅት ማድረግ በአጭር ጊዜ ውስጥ ዝግጅት ስላደረግን፣ መረጃዎችን ቀድመን ስላዘጋጀን፣ ለዛ ለስብሰባው የሚሆኑ መረጃዎችን ቀድመን ስላዘጋጀን፣ በአጭር ጊዜ ውስጥ አጀንዳዎች ስለተቀረጹ፣ በአጭር ጊዜ ውስጥ አስፈላጊ ጉዳዮች ላይ በአጭር ጊዜ ውስጥ መወያየት የሚቻልበት እድል አለ ማለት ነው። ለመሆኑ ግን አንዳንድ ጊዜ አንዳንድ ሰብሳቢዎች ወይም ኃላፊዎች ሶስት ወይም አራት አጀንዳ ይዘው ቀርበው በአንድ አጀንዳ ብቻ ሙሉ ቀኑን በማሳለፋቸው በሌሎች አጀንዳዎች ሳትወያዩ የቀራችሁበት ጊዜ አልገጠማችሁም? ይህ እኮ ታዲያ የዝግጅት ማነስ ነው። ሶስተኛው ትኩረት በሚሹ ጉዳዮች ላይ ብቻ ትኩረት እንድናደርግ እድል ይሰጠናል። ይሄ ለስብሰባ ቀድመን መዘጋጀታችን ከብዙ አጀንዳዎች ጉዳዮች ልንወያይባቸው ከሚገቡ ትኩረት የሚሹት በዋናነት ቅድሚያ የምንሰጣቸውን ላይ እንድናተኩር እድል ይሰጠናል ማለት ነው። ያው ብዙ ጊዜ ብዙ ጉዳዮች ሊኖሩን ይችላሉ፣ ግን እጅግ አስፈላጊ በሆኑ ወይም በሆነ አንድ ሊሆን ይችላል ወይም ከዛ በላይ በሆኑ ጉዳዮች ላይ እንድናተኩር እድል ይሰጠናል ማለት ነው። ባለፈው የምታስታውስ ከሆነ ባለፈው የቪዲዮ ላይ የጊዜ አጠቃቀም ላይ አስቸኳይና ጠቃሚ ለሆነ ጉዳይ ቅድሚያ መስጠት እንዳለብን ታስታውሳላችሁ። ስለዚህ ስብሰባ ላይም ቅድሚያ ሊሰጠው የሚገባ አጀንዳ አስቸኳይና ወሳኝ ለሆነ ወይም ጠቃሚ ለሆነ ጉዳይ በመስጠት እዛ ላይ እንድናተኩር ለማድረግ ያግዘናል ማለት ነው፣ የቅድመ ዝግጅት ማድረግ። ታዲያ ለስብሰባ ዝግጅት ማድረግ ይህንን ያህል ጠቀሜታ ካለው በዝግጅቱ ወቅት ልናከናውናቸው የሚገቡ ጉዳዮችን አሁን ደግሞ እናያለን። የመጀመሪያው ነገር ግልጽ ዓላማ ማስቀመጥ ነው። ከስብሰባ በኋላ ማሳካት የፈለጉት ምን እንደሆነ ግልጽ ዓላማ መንደፍ፣ ይህንንም ለተሰብሳቢዎች መግለጽ ያስፈልጋል። ይሄ አንዱ የስብሰባ ዝግጅት ስናደርግ ልናከናውነው የሚገባን ምንድን ነው? ዓላማችን ምንድን ነው? ማሳካት የምንፈልገው ነገር ምንድን ነው? ከስብሰባው በኋላ ይሄም በግልጽ ለእኛም ግልጽ መሆን አለበት፣ በደንብ ማስቀመጥ አለብን። ቀጥሎ ለተሰብሳቢዎቹ በዛ ልክ ስናስረዳ ስብሰባው የተሳካ መግባባት የሚፈጠርበት እድል ይኖረዋል ማለት ነው። ሁለተኛው ልናከናውነው የሚገባን አጀንዳ መቅረጽ ነው። ከስብሰባው በፊት አጀንዳውን በመቅረጽ ለተሰብሳቢዎቹ ማሳወቅ ቀድሞ በጉዳዩ ላይ እንዲዘጋጁና ትኩረት እንዲሰጡ ለማድረግ ያግዛል። ይሄ እንግዲህ ለስብሰባ አንድ ስብሰባ ከመጥራታችን በፊት ምንድን ነው አጀንዳው በትክክል ግልጽ የሆነ አጀንዳ ማስቀመጥና ይሄንንም ቀድመው ተሰብሳቢዎቹ እንዲያውቁት በዛ ላይ ዝግጅት እንዲያደርጉ ማድረግ እጅግ ጠቃሚ ነው ማለት ነው። ሶስተኛው መረጃ መሰብሰብ ነው። አጀንዳ ቀርጸናል፣ ዓላማ ቀርጸናል። ስለዚህ ለዚህ አስረጅ ጉዳዮች ለስብሰባው ግብአት የሚሆኑ መረጃዎችን ቀድመን ማሰባሰብ ያስፈልጋል። ባለሙያዎችን ማዘጋጀት ሊሆን ይችላል፣ መረጃ ማሰባሰብ ሊሆን ይችላል በዚህ ጉዳይ ላይ። ስለዚህ ይሄ ሶስተኛው ልናከናውነው የሚገባ የቅድመ ዝግጅት ስራችን ነው ማለት ነው። በአራተኛ ቅድመ ዝግጅታችን ተሳታፊዎችን መወሰንና ጥሪ ማድረግ ነው። የሚሳተፉ አካላት በትክክል የሚመለከታቸው አካላት መሆናቸውን ማረጋገጥ ያስፈልጋል። በዚህ ወቅት አንዳንድ ጊዜ ጉዳይ የማይመለከታቸውን አለማሳተፍ ነው፣ አስፈላጊ አይደለም። አንዳንድ ጊዜ አስፈላጊ ያልሆነ ሰው ስብሰባ ላይ እንዲሳተፍ የሚደረግበት አሰራር አለ። በጣም አስፈላጊ ሆኖ ካልሆነ በስተቀር በተቻለ አቅም በአንድ ተቋም ውስጥ ከአንድ ክፍል ወይም ከአንድ የስራ ክፍል ሁለት ሰዎችን ያለመጋበዝ የተሻለ ይሆናል። በትክክል የሚሳተፉ ሰዎች ትክክል ይመለከታቸዋል የሚለውን ማረጋገጥ ያስፈልጋል። ጥሪውም እንግዲህ በዋናነት በተለያየ ስነ ዘዴዎች ማካሄድ የሚቻልበት፣ በተለይ በቴክኖሎጂ፣ በአሁኑ ሰዓት ቴክኖሎጂን ተጠቅሞ ጥሪ ማካሄድ ይቻላል። ሌላኛው የስብሰባ ጊዜንና ቦታን መወሰን ነው። ይሄ እንግዲህ በተቻለ አቅም የስብሰባ ቦታው ለሁሉም ተሳታፊዎች ምቹ መሆኑን ማረጋገጥ ያስፈልጋል። የስብሰባ ጊዜው ብዙ ጊዜ ሰው ሳይደክም፣ አእምሮ በብዙ ነገር ሳይወጠር ብዙ ጊዜ ጠዋት እንዲሆን ይመከራል። ስብሰባውም ደግሞ ከ30 እስከ 60 ደቂቃ ባለው ውስጥ ቢሆን እንዲሁ የተመረጠ ነው። ከዛ በላይ ባይሆን የተሻለ ነው ተብሎ ይታሰባል። እንግዲህ የስብሰባ ቦታው በተቻለ አቅም ምቹ ነው መሆን ያለበት ብያችኋለሁኝ ለሁሉም። ስብሰባ ግን በነገራችን ላይ በ virtual ወይም በ online በ video conference ማካሄድ የሚቻልበት እድል ይኖራል ማለት ነው። ስለዚህ የስብሰባ ቦታው የምንጠቀመው የስብሰባ አይነት ዘዴ ሊሆን ይችላል ማለት ነው። አዳራሽ ላይ የምንጠቀም ደግሞ ከሆነ የተሻለ ምቹ እና ሳቢ የሆነ፣ ለተሰብሳቢዎቹ የሚመች መሆን መቻል አለበት። የመጨረሻው ዝግጅት የምናካሄደው ኃላፊነትን መስጠት ነው። እንግዲህ የስብሰባውን በምናካሄድበት ሰዓት የተለያዩ ኃላፊነቶችን መስጠት ያስፈልጋል። ለዝግጅቱ ስብሰባው ሲካሄድ ለዝግጅት ለማድረግም የምንጠቀማቸው ሰዎች ይኖሩናል፣ አመቻቾች ይኖሩናል። የስብሰባው ዕለትም ደግሞ ኃላፊነት የሚኖራቸው ለምሳሌ እንደ ቃለ ጉባኤ ያዥ አይነት፣ መረጃ አቅራቢ ወይም አስረጂ ሰዎችን ልናዘጋጅ እንችላለን። ስለዚህ ኃላፊነት እንሰጣለን ማለት ነው። እነዚህ ዝግጅቶች ያስፈልጉናል ማለት ነው ስብሰባ ከማካሄዳችን በፊት። ለማጠቃለል ያህል ለስብሰባ በሰፊው መዘጋጀትና አጭር ስብሰባ ማካሄድ ውድ ጊዜያችንን በአግባቡ በመጠቀም የተሰብሳቢዎቻችን ፍላጎትን በመጠበቅ አጭር ግን ውጤታማ ስብሰባ እንድናካሄድ ያግዘናል። ለስብሰባ እንዴት እንደሚዘጋጁ ተሞክሮችን በ comment ላይ ያጋሩን። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን።